እንግዲህ ከሰርግ በኋላ ከስንት ጭቃ በኋላ መስመር ደርሰናል። ወደዚህ ቡታጅራ ይሁን ወደዚህ እንትን ይሁን እስካሁን አላወቅም።
ጠፍቶባታል። ያው እንግዲህ መጣ። ጭቃ ይዞ የነበረው መኪና መጣ። ይኸው እኔ በቻናል ቀርጬላችሁ ጭቃ ይዞት የነበረው መኪና ይኸው መጣ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ሰርግ ተጠርተን ወደ ገጠር ሄደናል። ሀዳ አሚቲ።
ሀዳ ኢማን።
هذا إيمان أمين هذا.
አይ እኔን ይለዩኛል፣ እርግጠኛ ነኝ።
ያቋታል ማለት እንዴት ናችሁ? ደህና ናችሁ ወይ? ከጠፋንበት ተመልሰን መተናል። ይኸው እዚህ ጋር እንግዲህ ኮተታችን አለ። የላ
ሰርግ ቤት።
የላ እሱ
ሰርግ ቤት እየሄድን ነው እንግዲህ አሚን ተሸከሚ።
በነገራችን ላይ የምንገኘው ዶብና ባቲ አካባቢ ነው። ዶብና ባቲ ነው ይሄ አሚ፣ ዶብና ባቲ ነው። ዶብና ነው። ዶብና ባቲ ነው። Wow፣ የዶብና ባቲ ልጆች ካላችሁ hi፣ እንዴት ናችሁ? ሰፈራችሁ ይሄ ኮተታቸው እዩት። ኢማን ይሄ ሁላ ምንድን ነው? ሹ ኮተታችሁ ኮተታ ኮተታችሁ።
ይሄ ሁሉ ኮተት። እኛ ሰፈሩ መስመር ዳር መስሎ ላይ ስንመጣ ለካ መስመር ዳር አይደለም፣ ገባ ይላል ማለት ነው። እና ሰፈሩ ያውና መስጊዱ ያው
ወዴት? ወደኛ ወይስ ወደ
እና ያው እኔ ቆርጦ መፈተሽ ጀምሬያለሁ። እንግዲህ ገጠር ሰርግ ተጠርተን እየሄድን ነው ማለት ነው።
ነው።
ተጋብዘን ሶስታችንም እና እኛ ግን ሰፈሩ መስመር ዳር ነበር የመሰለ።
የአንዲት ጓደኛችን ቤት ነው ሰርጉ።
ወንድሟ ነው የሚያገባው።
የወንድሟ ሰርግ ጋብዛናለች።
እኛም ግብዣ ክቡር ነው በሚለው ግብዣችን አክብረን እየሄድን ነው።
ኢማን ኪሎ ኪሎ እየተነፈሰች ነው። ወይኔ ጭቃው አንቺ እንዴት ነው? እዚህ ላይ ከወደኩ እንግዲህ ቢላሉ እላዩ ላይ አንቺ በርበሬ አለ፣ ቃሪያ አለ። ኢማን እንዳትወድቂ እንግዲህ ጭቃው ላይ ኢማን ሶሪ።
አታስቡ፣ ለእናንተ አስቡ። ቢላልን ጠብቁት።
ኢማን እኔ አንቺ በሄድሽበት መንገድ እየሄድኩ ነው። ጥሩ ጥሩ መንገድ መርጠሽ ሂጂ። አንቺ መስመር ዳር ነው አላልሽም? እኔ እንደዚህ ቢሆን አልመጣም ብላት ነበር ለሰሚራ።
አንቺ ጫማሽ እኮ እንትን ነው ነግሬሻለሁ። እንደኔ አድርጋችሁ አትመጡም ነበር።
እኔም እንደ አንቺ።
እንግዲህ ውድ ጓደኞቼ የሰርጉ ሰፈር ደርሰናል። ያው አሪህቡ የምጠብኝ የተንቢ እንኳን ደህና መጣችሁ። ይሄ በተለያየ ቋንቋ ነው፣ በመስቃንኛ፣ በአማርኛና በስልጥኛ ነው ማለት ነው በሩ ላይ የተለጠፈ። ይህ ደግሞ እንኳን ደስ አላችሁ ምናምን የሙሽሮች መልካም ምኞታቸውን ገልጸውበት ነው። በነገራችን ላይ የገጠር ሰርግ በጣም ደስ ይላል። እኔ ብዙውን ባሳያችሁ ደስ ይለኝ ነበረ፣ ግን የዩቲዩብ ቻናሌ አሁን ላይ 100,000 subscribe ሊገባ ትንሽ ስለቀረው በ copyright እንዳይቀጣኝ በልጆች ድምፅ በተለያዩ ነገሮች እንዳይከሰኝ ነው ልጆቹን የተለያዩ ዝግጅቶችን ያላስገባሁላችሁ፣ edit ማድረጉ በጣም እንትን ስለሚለኝ ማለት ነው። ከሰርጉ ይልቅ የእንትኖቹ የህፃናቶቹ ድምጽ ነው የሚበልጠው፣ ህፃናቶቹ ነው የሚጠቅሙት እና እሱን edit ማድረግ ነው። ያለውን ፕሮግራም ያው በምስል ዝም ብላችሁ ተከታተሉ ማለት ነው። ሰርጉ በጣም ደስ ይላል። እነዚህ ሙሽሮች ናቸው። ሙሽሮች ከመውጣታቸው በፊት፣ ያው እንግዲህ የገጠር ሰርግ ነው። ከመውጣታቸው በፊት ሰው ያለው ነገር ስጦታ የደንበይ ይባላል። በእኛ በጉራጌኛ ወይም ደግሞ በመስቃን እንዲሁም በስልጤ ባህል የደንበዬ ይባላል። እና የልጁ ቤተሰብ ያለውን እጁ የያዘው ነገር ጭኮ የሚሰጠው ጭኮ፣ ብር የሚሰጠው፣ በቃ የተለያዩ ስጦታዎች ያበረክታሉ ከመውጣቱ በፊት ማለት ነው። የልጅቷ ቤት ከመሄዱ በፊት። ያው እንግዲህ አሁን ይሄ ከአባቱ ቤት ተመርቆ ሲወጣ ነው፣ የልጅቷ ቤት ከመሄዱ በፊት ነው። የልጁ ቤተሰቦች ናቸው እንደዚህ ያደርጋሉ። እና አሁን እቺ እህቱ የሙሽራው እህት ናት። ይቺ ባለጅልባ ሚስቷ ማለት ነው። እያት እስኪ ምን እንደምታደርግ። ሽቶ ነው ይሄ፣ ባህል ነው ያችሁ። ሽቶ ተፈትፋሉ ከመውጣታቸው በፊት። እንዲሁም ደግሞ ማስቲካ ልጣችሁ ጠቅልላችሁ ታጎርሳላችሁ የሙሽራው እና የሁለቱ ሚዜ ማለት ነው። ይሄም ደንብ ነው ማለት ይደረጋል። ያው ማስቲካውን ስታጎርሰው እንግዲህ ውድ ጓደኞቼ ለመቅረጽ በጣም ጓጉቼ ነበር የሄድኩት። የገጠር ሰርግ እኔ በጣም ነው ደስ የሚለኝ። ግን በቃ ህፃናቶች በጣም ስለሞሉበት የህፃናቶች ድምጽ ደግሞ ዩቲዩብ አይፈቅድም ብዙ ጊዜ ማለት ነው። እኔ ደግሞ ምንም copyright እንዲኖርብኝ አልፈልግም። ምክንያቱም የዩቲዩብዋን ነጯን award በቅርቡ ኢንሻአላህ ስለምቀበል 100,000 ስገባ ጉጉት ስላለኝ በ copyright እንዲያግደኝ ምክንያት ሰበብ ሰበብ እንዳይፈጥርብኝ ፈልጌ ነው ማለት ነው ድምፁን ያጠፋሁት። ሴቶቹም ሲጨፍሩ በዛ አሉ። እሱ ግን እኔ ብዙም አላስገባሁትም። ያው እናንተም ስለማትፈልጉት ይመስለኛል። ባሳያችሁ ደስ ይለኝ ነበረ። እና ብር ወድቆለታል፣ የተለያዩ ስጦታዎች ይወድቅለታል ለሙሽራው። ሙሽራው ይሄ የመሀልኛው ነው፣ ቀይ ከረባት ያደረገው ማለት ነው። በሁለቱ ሚዜዎች መሀል ያለው እንግዲህ ሙሽራ ነው። ይሄ ምንጣፍ ስጦታ ሰጥቶት ነው። ይኸው እዚህ ጋር ደግሞ አንደኛዋ እህቱ ማስቲካ ጠቅልላ ስታጎርሰው እንግዲህ እኔ ሳቄ ነው የቀደመኝ። ምክንያቱም ሙሽራው ማስቲካ ሞላ አፉን ማለት ነውና። እኔ ስለማንኛውም የገጠር ሰርግ ደስ ይላል። ከጅምር ከሀ እስከ ፐ፣ እንጀራ ሲጋገር ምን ሲባል ምን ሲባል በጣም ደስ ይላል። ያላገባችሁ አግቡ፣ ያገባችሁ ደግሞ ውለዱ። የልጅ የዛሬ አመት የልጅ እናት የማሙሽ የባቢ እና የማሚ እናት እንድትሆኑ ተመኝተናል። ሙሽሮች እንግዲህ ተጠርተን በመሄዳችንም ደስ ብሎናል። ይሄ ሁሉ የገባ በሰሃን በምናምን የምታዩት ጭኮ ነው። ጭኮ ለሙሽራ ይሰጣል በእኛ ባህል ማለት ነው። ያው ሁሉም ጋር አለ ይመስለኛል። በተለይ በጉራጌ ባህል፣ በተለይ በሶዶ ባህል፣ እኔ አሁን እናቴ ሶዶ ጉራጌ ናት እና በእነሱ ባህል በጣም ሰርግ እየጠበቀ ነው፣ በጣም ማለት ነው። በጣም ይከራል በሶዶ። እንዲሁም አንዳንድ ጉራጌዎች እንዲሁም ሰርግ እስከዚህም እንትን አይሉትም ማለት ነው። ለማንኛውም ይሄ ስጋጃው የምታዩት፣ ብርድ ልብሱ፣ ምንጣፉ፣ ይሄ ብሩ በትሪ ምናምን ምናምን የተደረገው እንዳለ የሰውየው የመጣ ወይም ደግሞ የሙሽራው የመጣ ስጦታ ነው ማለት ነው። እንግዲህ ሴት ሙሽራዋን የማግኘት እድል አላገኘንም። መሽቶ ነበር፣ ዝናብ ነበረ። ቢላልም ትንሽ አስቸገረ። ሰው ሲያይ ጫጫታ ሲበዛ ምናምን ያለቅሳል። በቃ መጣን ማለት ነው። እንግዲህ ሴት ሙሽራዋን ለማየት እድል አላገኘንም። እኛ የተጠራ ነው የወንዱ ሰርግ ነው። የወንዱ ሙሽራ እህት ነበረች እኛ ጓደኛ በአጋጣሚ ነው። እና እንግዲህ በዛ እንደዛ ነው እላችኋለሁ። ውድ ቤተሰቦቼ እንግዲህ ተመልሻለሁ። Like አድርጉ። እንወዳችኋለን፣ እናከብራችኋለን። Subscribe አድርጉ። እንግዲህ በዚህ ቪዲዮ ስር ሙሽራው ወይም ደግሞ ሚዜዎቹን አውቃቸዋለሁ የሚል comment አላጣም። የዚህ ልጆች የዚህ አካባቢ ሰፈር።